ማንኛውም የተተከለ የተዘረ ፍሬ አፍርቶ ሰውም ሆነ እንስሳቶች ሲጠቀሙበት በምግብነት ብቻ ሳይሆን በመጠለያነት ራሱ ሲጠቀሙበት አጅሩ እስከ የውመል ቂያማ ለሰራው ሰውየው ለዘራው ሰውየው ይገባል ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ስለተናገሩ የዛሬ ብቻ ሳይሆን የአኺራ የነገ አኺራችንም ጥቅም እንደሆነ ግልጽ ነውና፣ ስለዚህ ሁላችንም ለነገም ለዛሬም ጥቅማችን ተረባርበን እንዲሁም ደግሞ ታላቁ መሪያችንም ትዕዛዝ መስማቱም ሸሪዓዊ ህጋዊ ስለሆነ እሱንም አክብረን ተቀብለን እንሰራለን። ሀገራችን በሰላም በእድገት በአንድነት በፍቅር በመተባበር በመተጋገዝ አላህ ዘላቂ ይስጠን እላለሁ።